ለሁለት 7 ዓመት ነው የተለያያችሁት።
አዎ።
7 ዓመት።
7 ዓመት፣ አዎ።
ከ7 ዓመት በኋላ መልሳችሁ ተገናኛችሁ።
አዎ፣ ያለ አስታራቂ ራሳችን።
አንድ ጊዜ እናንተ በቤታችሁ ለልጃችሁ የመጀመሪያ ዓመት ልደት አወጣችሁ።
እውነት ነው።
ልደት አወጣችሁ።
አዎ።
እሷ ሸሚዝ ይዛ ስትመጣ አሰርታ ነው ያመጣችሁ። የሚገርማችሁ እናንተ እኮ ከእሷ ጋር ለሁለት መጣላት ስትጀምሩ ከግቢያችሁ decor፣ የልደቱ decor ራሱ ተነስቶ አላለቀም።
Decor ኡ ራሱ ሳይነሳ ነው ልጄን ይዤ የወጣሁት።
Decor ኡ ሳይነሳ።
አዎ።
እኔ ላይ ብለው አቅተው ወይ አባቴ አባት ላይ ሉ መንፈሱ እንደሚሰሩ ምናምን እሱም በሱ ነው እግዚአብሔር ገለጸልኝ።
ቡቀቶ የሚል።
የአባቴ አባት ነው።
የአባቴ አባት።
አዎ።
ይህን ስም ወስዳለች።
ሆስፒታል ሄጄ ቀንሽ አልፏል፣ ኦፕራሲዮን አድርገን እናውጣ ምናምን ስል አልሆንም፣ እኔ ኦፕራሲዮን መንፈሱ ጮሆ ከወጣ በኋላ በሁለተኛ ቀን ምናምን ተገላገልኩኝ።
ከልቢ ነው የምትወዳት።
እውነት ነው።
እሷም በጣም አንተን ትወዳለች።
እውነት ነው።
ግን ዝም ብሎ ቋንቋን አንዳንዴ ያደበላልቃል።
እውነት ነው። እንጣላለን አንዳንድ ጊዜ በቃ ያነጫንጭ።
ከባለቤቴ ጋር ተጣልተን ነበር ብዙ አመት ቆይተን፣ ከዛ መንፈስ አሰራር መሆኑን እሱ ጋር ተገልጾ እሱ እዚህ ያገለገለን። ከዛ በኋላ እኛ ብዙ እንደው ስንገናኝም በቃ ብዙ ነገርም እንትን ሳንል ነበር። ግን ያው እሱ ደግሞ እዚህ ጸልዮልን በጣም በሚገርም ሁኔታ አብራችሁ ትሆናላችኋለን። ከዛ በኋላ እሱ በጸለየው ከዛ አብረን ሆነን ማለት ነው። እና ባላሰብነው መንገድ ነው በቃ እንትን ብሎ እኛ ብዙም አላለም ቤተሰብ ትውውቅ አድርገን ለማድረግ እና በዛ ላይ ደግሞ በበረከትም ደግሞ እንሰራለሁ ምንም ነገር ውጤታማ አልሆኑ ነበር። ከዛ እሱ ጸለየልኝ። እሱ ከጸለየኝ በኋላ በበረከትም ሁሌም ተባርኬ በቃ ምንም አይጠፋም። በቃ ከኔ ጋር ያመኝ ነበር፣ ራሴንም ራስ ምታት ሁሉ ነበርና ብዙ ነገር መንፈስ አሰራሮች እኔ ማላቃቸውን ሚስጥራትን በሱ እግዚአብሔር ገልጾ።
ራስ ምታት ይለቅብኛል። እኔ ራሱ ከፍተኛ ራስ ምታት።
ከፍተኛ
ራስ ምታት ይለቀኝ፣ ጭንቀት ይለቅብኛል። ምንድነው እኔ ለምናለሁ። በፊት እንደዚህ ከጌታም መጥቼ ከተገናኘም በኋላ ነው እንደዚህ ሁሉ የለቀቀብኝ። በቃ አዎ፣ ከዚህ በፊት እንደዚያ ነው።
ጭንቀት ለቀቀብኝ።
ምንድነው እላለሁ በቃ።
ከዛ እግዚአብሔር እንትን አለልኝ እና በጣም ደስ ብሎኝ የዛኔ መጥቼ ለሱ መሰክራለሁ። በስልክ ሁሉ ነገርኩት እና ብዙ ሰው ያውቃል። በቪዲዮም ተለቆ ነበር። ከአዲስ አበባ ሁሉ እየደወሉ ይሄ ቪዲዮ ትክክል ነው እንዴ ይሉኛል። አዎ ትክክል ነው፣ እግዚአብሔር ሰው ጋር ትክክል ነው እያልኩኝ ብዙ ሰው እየደወለ በኢንተርኔት ላይ ተለቆ ነበርና እየጠየቀኝ ነበር። እኔ ላይ ብለው አቅተው ወይ አባቴ አባት ላይ ሉ መንፈሱ እንደሚሰሩ ምናምን እሱም በሱ ነው እግዚአብሔር ገለጸልኝ።
ቡቀቶ የሚል።
የአባቴ አባት ነው።
የአባቴ አባት።
አዎ።
ይህን ስም ወስዳለች። በዚህ በሱ ላይ ተሰርቶ ያልሰራ መንፈስ በሞተው አያቱ ተሰርቶ።
ከዛ በኋላ ሰላም ነው፣ ራስ ምታት የለም፣ ምን የለም፣ በቃ ስኬታማ ነኝ ያለሁት። ከፊቱ በቃ የሆነ ውስጤ ቀለል ብዬ ነው፣ የሆነ ደስ ብሎኝ ነው በቃ የምገባው የምወጣው፣ ጭንቀት የለም፣ ምን የለም፣ ብስጭት የለምና በሱ ሆኖ ነው እግዚአብሔር የደረሰልኝ።
ለሁለት 7 ዓመት ነው የተለያያችሁት።
አዎ።
7 ዓመት።
7 ዓመት፣ አዎ።
ከ7 ዓመት በኋላ መልሳችሁ ተገናኛችሁ።
አዎ፣ ያለ አስታራቂ ራሳችን።
በሌላ ምስክርነት በብዙ ስኬት እግዚአብሔር ከጎበኛችሁ በኋላ እንደገና ለሁለት መታችሁ ትመሰክራላችሁ። አሁንም እግዚአብሔር እናንተን በክብር እንዲያስቀጥላችሁ ባረኳችሁ።
አሜን።
እሷም ደህና ናት።
እሷም ደህና ናት። እሷ እንደው በአብዛኛው በሷ አማካኝነት ነው እሷ መታ ተገለገለችና እሷን አንተ አገልግላት እሱን ፈልጋለሁ ስትላት መታ ስጠራኝ መጣው። ከዛ በኋላ ነው አንስተ እኔ ብዙ ሚስጥራትን ማላቀውን ነው አንተ በአንተ እግዚአብሔር ነው የገለጸው። እኔ ያው እንዳልከው መንፈስ አሰራር የሚሰሩ ሰዎችን እነዚህ ያን የሚያካሩ ሰዎችን ውስጥ የሚጠራጠራቸዋል፣ ግን ቀለል አድርጌ ነው የማያቸው። በአንተ ግን ረግጠ በቃ ያለውን ነገር ሁሉ ስትነግረኝ በጣም ነው የተገረምኩትና አሁን ተመቷል። በቃ እሷም አሁን ሰላም ናት፣ ጤናዋ ሰላም ነው። አሁን ራሱ ከስራ መታ እኔ ባለፈው መመስከር አለብኝ እንደ እዳ ይከሰኛል። እኔን ምስክርነቱን ስላልሰጠው ውስጤ ነው ዝም ብሎ የሆነ መንፈስ ቅዱስ ይከሰኛል እና ላንተም ደውዬ እንዲህ ስል እሺ እንደዚህ በዚህ ቀን ስትለኝ ነው ዛሬ እንደምንም ሆኜ ከዛ ስመጣ በዛ ቆም ነበርና የቆም ትቼር ነበር። ዛሬ እንደምንም ሆኜ ገባው እዚህ ጋር ደረስኩኝ። በዛ መስክሬ ብዬ ነው።
አጨብጭቡ ለኢየሱስ። አሁን ቢሄዱም ቢያሰሩም ቢሰሩም ዜሮ ላይ ገብቷሉ።
አሜን።
በስኬት ቀጥል።
አሜን።
እግዚአብሔር ካንተ ጋር ነው። ተከናወን።
ስም ውለጂ። ተንቀሳቅሶ ያውቃል? ይንቀሳቀሳል አይደል? በቃ ውለጂ። ወልደሽ ደውዪ ወይ ሰው ላኪ ወልጄ ብለሽ።
ሆስፒታል ሄጄ ቀንሽ አልፏል፣ ኦፕራሲዮን አድርገን እናውጣ ምናምን ስል አልሆንም፣ እኔ ኦፕራሲዮን እግዚአብሔር አለ ብዬ በቃ ይሄ ያህል ብርቱም አይደለሁም፣ ግን ማዘር ጎትታኝ ታመጣለች church። እሷ ስታመጣ ሁላ ፈቃደኛ አይደለሁም፣ መጣለሁኝ። ዝም ብዬ በቃ እኔ ሞታለሁኝ እንጂ ተስፋ የለኝም ምናምን ብዬ ተስፋ ቆርጫለሁኝ ሁላ ማለት ነው። እና በቃ ቤት ውስጥ ለሲስተር እየደወልኩላት ቀኔ ደርሶ አልፏል፣ እኔ ወይ ሄጄ ኦፕራሲዮን ልደረግና ከሞትኩ ሞታለሁ፣ ከዳንኩ ድናለሁኝ። ከዛ አልኩኝ። ሲጸልይልኝ እሱ የነገረልኝ መንፈስ አሰራር ከዘመድ ከቤተሰብ ውስጥ ነው ምናምን አለኝ። መንፈሱ ጮሆ ከወጣ በኋላ በሁለተኛ ቀን ምናምን ተገላገልኩኝ። እግዚአብሔርን በጣም አመስግኑ።
የምትወልድበት ጊዜ በጣም እንዳለፈላት፣ ዶክተር ደግሞ በቀዶ ጥገና ልጁ መውጣት አለበት ብሏል። ያን ሰምታ እዚህ መጣች። እዚህ ጋር እንዳትወልድ 10 ወር እስኪያልፍ ድረስ፣ ከዛ በኋላም እንዳትወልድ ታፍና እንድትሞት እሷ ላይ ተሰርቶባት መንፈስ ገብቶባት ነበረ። መንፈሱ ጮሆ ከወጣ በኋላ በሁለተኛው ቀን ወልዳለች። ከዛ በኋላ በሁለተኛው ቀን ወዲያው ወለድሽ?
ወለድኩኝ።
በሰላም?
በሰላም ወለድኩኝ።
እንኳን ጌታ ረዳሽ።
አሜን።
አሁን ሰላም ነሽ?
ደህና ነኝ።
ልጅሽ እንዴት ነው?
ደህና ነው።
ደህና ነው።
አዎ።
ትልቅ ሆኗል። በቃ ያው
ጠዋት ይዤ መጥቼ ነበረ።
ዛሬ እዚህ?
አዎ።
ወንድ ነው?
ወንድ ነው።
እ?
ወንድ ነው።
እንኳን ጌታ ረዳሽ።
ብቻ እግዚአብሔር ይባርክ።
አሜን።
እውነት 3 ቀን ሙሉ ነው ጾም ጸሎት ምናምን እያለ፣ በቃ ነይ ጠዋት ነይ ከሰዓት ነይ እያለ ነው የተመላለሰ ነው የጸለየልኝ ለኔ። ሄዳለሁ፣ ሌላ church ም ትወስደኛለች፣ ግን ትወልጃለሽ፣ በሰላም ትወልጃለሽ ነው የምባለው። እንዲህ መንፈስ አሰራር እንዳለብኝ አላቅም። እኔ በቃ እኔ ሲያመኝ ይመጣል፣ ሲያመኝ በቃ ዛሬ ልወልድ ነው ምናምን ብዬ ስደሰት የለም፣ ይጠፋል።
እግዚአብሔር ትልቅ ነው።
አሜን።
ልጅሽ በክብር ይደግ።
አሜን።
ትዳርሽ የተባረከ ይሁን።
አሜን።
ጠላት ለማይክሮ ሰከንድ በእናንተ ህይወት ጣልቃ እንዳይገባ ከለከልኩት።
አሜን።
የድል ኑሮ ኑሪ።
አሜን።
ሌላ ምስክርነት ይዘሽ ትመጪያለሽ።
አሜን።
ተሳክቶልሻል።